ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ የማለዳ ዝክር ክፍል 6 ቀጥሏል። የደሴቱ ሰው አቡ ዋሂድ ኢብኑ ዘይድ እንዲህ አለ። በአንድ ወቅት በመርከብ እየሄድን ሳለ ኃይለኛ ወጀብ ወደ አንዲት ደሴት ገፍቶ ጣለን። በዚያም አንድ ጣዖት የሚያመልክ ሰውን አገኘን። እኛም አንተ ሰው ሆይ የምታመልከው ምንድን ነው አልነው። እርሱም ወደ ጣዖቱ ጠቆመን። እኛም ይህ አይነት ጣዖት የሚገዙ ሰዎች በእኛ መርከብ ላይ አሉ፣ ነገር ግን ሊገዙት የሚገባ አምላክ አይደለም አልነው። እርሱም እናንተ የምትገዙት ምንድን ነው አለን። አላህን አልነው። ማነው አላህ አለን። እርሱ ከአርሽ በላይ ያለ ፍጥረታትን ሁሉ በቀደሩ የሚያኖራቸው ነው አልነው። እንዴት አወቃችሁት አለን። መልእክተኛ ላከልን አልነው። መልእክተኛው ምን ሰራ አለን። እርሱ ተልእኮን አደረሰ፣ በታዘዘውም ላይ ጸንቶ ሞተ አልነው። እና ምልክት ትቶላችሁ ነው የሞተው አለን። አዎ በእርግጥም መጽሐፍን ትቶልናል አልነው። ከዚያም አምጡልኝ አለን። ቁርአንን በሰጠነው ጊዜ አየውና ይህንን መጽሐፍ አይቼው አላውቅም አለ። እኛም ከቁርአን የተወሰኑ አያዎችን አነበብንለት። እርሱም አለቀሰ። ሌላም ጨምረን አነበብንለት። በጣም ተንሰቅስቆ አለቀሰ። ሱራውንም በጨረስንለት ጊዜ ይሄ ጥራዝ በእርግጥ ሊያስተባብሉት ከማይችሉት አካል የተነገረ ነው አለ። ከዚያም ኢስላምን ተቀበለ። እኛም ፈርድ የሆኑ ነገሮችን አስተማርነውና በመርከቡ ከኛ ጋር እንዲመጣ አደረግነው። ምሽትም በሆነ ጊዜ መኝታ ስናዘጋጅለት ይህ የነገራችሁኝ አምላክ ሲመሽ ይተኛል እንዴ አለን። ጌታችን እንቅልፍም ማንገላጀትም አትይዘውም፣ እርሱ የሁሉም ጠባቂ ነው አልነው። እርሱም እናንተ ታዲያ ምንኛ መጥፎ ባሮች ናችሁ፣ ጠባቂያችሁ የማይተኛ ሆኖ እናንተ ትተኛላችሁን አለንና ለሶላት ቆመ። ጉዟችንን ጨርሰን ከምድር ስንደርስ ጓደኞቼን ይሄ ሰው አዲስ ወደ ኢስላም የገባ ነውና መቋቋሚያ የሚሆን ገንዘብን ሰብስብለት ብዬ የተወሰኑ ዲርሃሞች አዋጣንና ሰጠነው። እርሱም ይሄ ምንድነው አለን። እኛም አንዳንድ ጉዳይህን መሙያ ቢሆንህ ብለን ነው አልነው። እርሱም ከአላህ በስተቀር መጠጊያ የለም፣ እኔ በደሴቱ እያለሁ ሌላ ጣዖት እያመለኩ እንኳን አልተወኝም እና አሁን ካወቁት በኋላ ይተወኛል ብላችሁ ታስባላችሁ እንዴ አለንና ዲርሃሙን ትቶልን ሄደ። ከዚያም በኋላ እስከ ሞተበት ጊዜ ድረስ አየው ነበር። የእርሱን አይነት አቢድ ሰው በከተማው ውስጥ አልነበረም አሉ አተዋቢን ኢብኑ ቁዳማ። ጌታህም ረሺ አይደለም። ሱረቱል መርየም ቁጥር 64። ለጾመኛ ሰው የተወደዱና የተጠሉ ነገሮች። ጾመኛ የሚከተሉትን ቢፈጽም ይወደዳል። 1. ስሁር፣ ከጎህ በፊት መመገብ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ስሁር ከሱብሒ በፊት ተመገቡ፣ በስሁር ረድኤት አለ። ጥቂት መጉረስ ወይም አንድ ጉንጭ እንኳ መጎንጨት ስሁር ያስብለዋል። ወቅቱ ከእኩለ ሌሊት ጎህ እስኪቀድ ድረስ ነው። 2. ስሁርን ማዘግየት። ዘይድ ኢብኑ ሳቢት ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ስሁር ከተመገብን በኋላ ሱብሒን ሰገድን ብለው ሲናገሩ በመካከላቸው የነበረው ወቅት ምን ያህል ነበር ብለው ጠየቋቸው። እርሳቸውም 50 የቁርአን አንቀጾች የሚያስነብብ ወቅት ነበር አሉ። 3. ቶሎ ማፍጠር። ፀሐይ መጥለቁ ሲረጋገጥ በፍጥነት ማፍጠር የተወደደ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች ፍጡር ላይ እስከ ቸኮሉ ድረስ ከመልካም አይወገዱም። ቡኻሪና ሙስሊም። 4. በተምር እሸት ማፍጠር። አነስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ካገኙ በተምር እሸት፣ ካላገኙ ውሃም በመጎንጨት ያፈጥሩ ነበር። አቡ ዳውድና ቲርሚዚ ዘግበውታል። 5. በፍጡር ወቅት ዱዓ ወይም ጸሎት ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሶስት ሰዎች ዱዓ ተመላሽ አይሆንም፦ ጾመኛ ጾሙን እስኪፈታ፣ ፍትሃዊ መሪና ተበዳይ። ትርሚዚና በይሃቂ ዘግበውታል። 6. አቅም እስከፈቀደው ድረስ በብዛት መመጽወት፣ ቁርአን ማንበብ፣ ጾመኛን ማስፈጠርና ሌሎችንም መልካም ተግባሮችን መፈጸም። ኢብኑ ዓባስ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም መልካምን በመቸር አቻ አልነበራቸውም። በተለይ በረመዳን ከጅብሪል ጋር ሲገናኙ ቸርነታቸው እጅግ ይጨምራል። ጅብሪል በየረመዳኑ እየመጣ ቁርአንን ይማማሩ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ሲገናኙ ከተላከ ነፋስ የፈጠኑ ቸር ይሆናሉ። ቡኻሪና ሙስሊም ዘግበውታል። 7. የሌሊት ሶላት ማብዛት። በተለይም የመጨረሻዎቹን የረመዳን 10 ቀናት የሌሊት ሰላት ማብዛት የተወደደ ነው። አይሻ ረዲየላሁ አንሃ እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻዎቹ 10 ቀናት ጅማሬ ላይ ሽርጣቸውን ጠበቅ አድርገው ሌሊቱን ያለ እንቅልፍ ያሳልፋሉ፣ ቤተሰቦቻቸውንም ያነቃሉ። ቡኻሪና ሙስሊም ዘግበውታል። በሚከተለውም ሐዲስ በጥቅሉ እንዲህ ብለዋል። የረመዳንን ሌሊት በእምነትና ምንዳን በማሰብ የሰገደ ቀደም ሲል የፈጸማቸው ኃጢአቶች ይታበሱለታል። ሙስሊም ዘግበውታል። 8. ሰው ሲበድለው ጾመኛ ነኝ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው ከሰደበው ወይም ከመታው እኔ ጾመኛ ነኝ ይበል። ቡኻሪና ሙስሊም ዘግበውታል። በጾም ዕለት የሚጠሉ ነገሮች። የሚከተሉት ነገሮች ለጾመኞች የተጠሉ በመሆናቸው የጾም ምንዳ እንዳይቀንስ ሲባል ጥንቃቄ ሊደረግባቸው ያስፈልጋል። 1. በደንብ መጉመጥመጥና በአፍንጫ መሳብ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ውዱእ ስታደርግ ጾመኛ ካልሆንክ በአፍንጫህ በደንብ ሳብ። ትርሚዚ፣ ነሳኢና ኢብኑ ማጃህ ዘግበውታል። 2. መሳሳም። ባለትዳሮች ከሁለት አንዳቸው ወይም ሁለቱም ስሜታቸውን መቆጣጠር አቅቷቸው ግንኙነት ወደ መፈጸም ወይም የፍትወት ጠብታ ለማፍሰስ የሚዳረጋቸው ከሆነ መሳሳም አይፈቀድላቸውም። ነገር ግን የተጠቀሰው ስጋት ከሌለ ችግር የለውም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ባለቤታቸውን ይስሙ ነበር። እናታችን አይሻ ረዲየላሁ አንሃ ከማናችሁም ይበልጥ ስሜታቸውን መግዛት ይችሉ ነበር ብለዋል። ቡኻሪና ሙስሊም ዘግበውታል። 3. አስፈላጊ ሳይሆን ምግብን መቅመስ። ምግብ የሚሰራ ሰው ጣዕሙን ለማወቅ ወደ ሆዱ እንዳይገባ ጥንቃቄ አድርጎ ሊቀምስ ይችላል። መቅመስ ሳያስፈልገው ያለ ምክንያት መቅመስ ግን ይጠላል። አንድ ቀን አገልጋይ ባሪያ ልገዛ ወደ ባሪያ ገበያ አቀናሁ ይላል የሙአሊፋችን ተራኪ። ልክ ወደ መሸጫው ስፍራ ስደርስ አንድ የባሪያ ነጋዴ ድምፁን ከፍ አድርጎ
ይህን ባሪያዬን ከነነውሩ የሚገዛኝ ማን ነው?
በማለት ሲጣራ ተመለከትኩ። እኔም ጠጋ ብዬ አለቃዬ፣ ይህ ባሪያ ነውሩ ምንድን ነው በማለት ጠየቅኩት። ነጋዴውም ራሱን ጠይቀው አለኝ። እኔም ወደ ባሪያው ዞር ብዬ ጥያቄን ሰነዘርኩለት። ባሪያውም ነውሮቼ ብዙ ናቸው፣ የትኛውን እንዳጋነኑብኝ ግን አላውቅም አለ። እኔም ወደ ነጋዴው ዞር ብዬ የባሪያህን ነውር አትነግረኝም እንዴ አልኩት። ነጋዴውም አቅሉ ዞሯል፣ በየጊዜው ራሱን ስቶ ይወድቃል በማለት መለሰልኝ። እኔም ወደ ባሪያው ዞር ብዬ በየቀኑ ነው ወይስ በየሳምንቱ ነው እንዲህ የሚያደርግህ በማለት ጠየቅኩት። ባሪያውም እንባውን እያፈሰሰ ኢና ሊላሂ ወኢና ኢለይሂ ራጂዑን። ባሪያው ንግግሩን ቀጥሏል። አለቃዬ፣ የፍቅር አባዜ ልብን ከተቆጣጠረ በየመገጣጠሚያው ይሰራጫል። ይህ የፍቅር አባዜ አካልህን ካገኘው መላ ሰውነትህን በናፍቆት መቅረሚያ ይሸፍነዋል። ያን ጊዜ ደግሞ አቅል በተፈቃሪው ትውስታ ይጦዛል። ያ ሲከሰት ቀልብ ይናወጣል። ቀልብ ሲናወጥ ደግሞ አካል ይረጋል። ይህን ጊዜ ለተመልካች እብደትና በሽታ ይመስለዋል አለ። በእርግጠኝነት ይህ ባሪያ ከመልካም የአላህ ባሮች አንዱ መሆኑን ገመትኩ። ወደ ባሪያ ነጋዴው ዞር በማለት ይህ ባሪያ ዋጋው ስንት ነው አልኩት። ነጋዴውም 100 ዲርሃም ነው አለኝ። እኔም 120 ዲርሃም ሰጥቼው ባሪያውን ይዤ ወደ ቤቴ አቀናሁ። ስራ ጀመረ። ቀናትም ተቆጠሩ። ልጁ ወይም ባሪያው ቀኑን እኔን እያገለገለ ጾሙ ይውላል። ማታ ላይ ሲሰግድ ያድራል። በእያንዳንዱ እንቅስቃሴው ከአምልኮ አይዛነፍም። ከዕለታት አንድ ቀን ሌሊት ወደ ልጁ ማደሪያ ሳቀና በግንባሩ ተደፍቶ አላህን ሲማጸን ተመለከትኩት። ልጁ በግንባሩ ተደፍቶ ይህንን ሲል ነበር። ኢላሂ፣ ነገስታት በሮቻቸውን ዘግተዋል፣ ያንተ በር እንደሆን ለጠያቂዎች ክፍት ነው። ኢላሂ፣ ከዋክብት በሰማያት ዘምተዋል፣ አይኖችም ተኝተዋል። አንተም ሕያውና ራሱን ቻይ ጌታ ስትሆን ማንገላጀትም ሆነ እንቅልፍ አይዝህም። ኢላሂ፣ በዚህ ሌሊት ምንጣፎች ተነጥፈዋል፣ ሁሉም ከሚወደው ጋር ተቃቅፏል። አንተ የሰጋጆች ውድ ነህ፣ የባይተዋሮች ማጽናኛም ነህ። ኢላሂ፣ ከደጃፍህ ብታባረረኝ ወደ ማን ደጃፍ እጠጋለሁ? ኢላሂ፣ ከጎነህ ብታርቀኝ በማን እሸሸጋለሁ? ኢላሂ፣ ብትቀጣኝ እኔ ለቅጣት የተገባሁኝ ነኝ። ይቅር ብትለኝ ደግሞ አንተ ለይቅርታና ለቸርነት የተገባህ ነህ። ኢላሂ፣ አዋቂዎች አምልኮቻቸውን ላንተ አጥርተዋል፣ በጸጋህም መልካም ባሮችህ ድነዋል፣ በእዝነትህም አማጽያን ተመልሰዋል። አንተ መልካም ይቅር ባይ ሆይ ቀዝቃዛዋን ይቅርታህንና ጣፋጯን ማህርታህን አቅምሰኝ። እኔ ለእርሱ የተገባው ባልሆንም አንተ የተገባህ ነህና። በነጋታው ስንገናኝ ምንም እንዳላወቀ ሆኜ ወንድሜ ማታ እረፍት እንዴት ነው በማለት ጠየቅኩት። ባሪያዬም እሳትን የሚፈራና ጌታው ፊት መቆምን ያወቀ እንዴት ይተኛል ብሎ ማልቀስ ጀመረ። እኔም ለአላህ ብዬ ከባርነት ነፃ አውጥቼሃለሁ አልኩት። እርሱም ምንም አይነት ደስታ ከፊቱ ሳይነበብበት አለቃዬ፣ ሁለት ምንዳዎች ነበሩኝ። አንዱ የአምልኮ ሲሆን አንዱ ያንተ የአገልጋይነት ነው። አንደኛዋን ነፍገኸኛልና አላህ ከእሳት ነፃ ያድርግህ አለኝ። የሆነ ያህል ገንዘብም ጨምሬ ሰጠሁት። መቀበል እምቢ ብሎ ሊመግበኝ ቃል የገባልኝ ጌታ ሕያው የማይሞት ነው ብሎ ትቶ ሄደ። ሁሌም ንግግሩን ሳስታውስ አይኖቼ እምባ ያቀራሉ። አላህ ከመልካም ባሮቹ እንዲቀሰቅሰኝ ተማጸንኩት። ሶፊያ ቢንት ሁያይ አባቷ በኑ ነዲር ከተሰኘ የአይሁድ ጎሳ ሹማምንት መካከል አንዱ ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትዳር አጋር በሆነች ማግስት ከእርሷ በዕድሜ የሚያንሱት እናታችን አይሻና ሐፍሳ ልባቸው በቅናት መንፈስ ተሞላ። የአይሁድ ልጅ በማለት ሸነቆጧት። ሶፊያ የቃላት በትራቸውን መቋቋም ተስኗት አለቀሰች። የተሰበረ ልብ ጠጋኝ ወደ ሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቀናች። የገጠማትን ሁኔታ ነገረቻቸው። የሰውን ልጅ የውስጥ ስንጣቂ በማራኪ አንደበታቸው ብቻ የሚጠግኑት ታላቁ ወጌሻ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባቴ ሃሩን፣ አጎቴ ሙሳ፣ ባሌ ደግሞ ሙሐመድ ከሆኑ ከዚህ በላይ የሚገኝ ክብር አለን ብለሽ መልስ ስጫቸው በማለት መከሯት። የአንደበታቸው ጥፍጥና የጫካን ማር በሚያስንቁት የሰው ልጆች አይነታ ላይ የአላህ ሰላም ይስፈንባቸው። ጥላቻን ድል መንሳት። አንዲት የመለስተኛና ሁለተኛ ደረጃ ትምህርት ቤት መምህርት ተማሪዎቿን ወደ ትምህርት ቤት ሲመጡ በፕላስቲክ ከረጢት ድንች ይዘው እንዲመጡ ባመጡት የድንች ቁጥር ልክም በእያንዳንዳቸው ላይ የሚጠሉትን ሰው ስም እንዲያሰፍሩበት አዘዘች። ተማሪዎችም በተባሉት መሰረት አደረጉ። ተማሪዎቹ እንደየምርጫቸው ሁለትም ሶስትም አንዳንዶቹ ደግሞ እስከ አምስት ድረስ ድንች ይዘው መጡ። ተማሪዎች፣ የቀጣዩ ተግባራችሁ ደግሞ ይህንን ያመጣችሁትን ድንች በማናቸውም እንቅስቃሴያችሁ ከእናንተ ጋር ሳይለይ አንድ ሳምንት ይቆያል ስትል የቤት ስራውን ሰጠቻቸው። ቀንን ቀን እየተካው ቀናቶች ሲቆጠሩ ተማሪዎቹ ቅሬታ ማሰማት መማረር ጀመሩ። ድንቹ እየተበላሸ ሲሄድና ሲበሰብስ የሚፈጥረው ሽታ ያውካቸው ጀመር። በእንቅስቃሴያቸው ሁሉ አብሯቸው መሆኑ እጅግ አስመረራቸው። ሆኖም የተሰጣቸው የአንድ ሳምንት ቀጠሮ አለቀና እፎይ በማለት ወደ ትምህርት ቤት ይዘውት ተመለሱ። ከዚያም መምህርቷ እንዲህ ስትል ጥያቄ አቀረበችላቸው። በዚህ ሳምንት ውስጥ ምን ተሰማችሁ? ተማሪዎቹም ስለነበረው ቆይታቸው ውይይት አደረጉ። እያንዳንዳቸውም ድንቹ በፈጠረው ሽታና በክብደቱ እጅግ እንደተማረሩ አነሱ። ይህን ከተረዳች በኋላ መምህርቷ እንዲህ ስትል አስረዳቻቸው። በሉ ተማሪዎች፣ ይሄ ሁኔታ ከማህበረሰቡ ጋር ስትኖሩ ያለውንና የሚገጥማችሁን መስተጋብር ያስረዳችኋል። ድንቹን መሸከምና የፈጠረውን ሽታ መቋቋም እንደከበዳችሁ ሁሉ የምትጠሉትን ሰው የጥላቻ መንፈስ በልባችሁ ተሸክማችሁ መኖር ምንኛ ከባድ ነው። ስለዚህ ድንቹን አውርዳችሁ እንደጣላችሁት ጥላቻችሁንም ከልባችሁ አውጡና ጣሉት። ያኔ ከጥላቻ ነፃ ትወጣላችሁ ስትል ለሕይወት ስንቅ ሰጠቻቸው። ከዚህ ታሪክ ምን ልንማር እንችላለን? ልባችን በጥሩ ሁኔታ እንደተያዘ የእርሻ ማሳ ይቆጠራል። አረም እንዳይበቅልበት ከመጠበቅ ባሻገር በተከታታይ ልባችንን ከአረም የማጽዳት ሥራ ያስፈልጋል። እርሱም ይቅርታ ማድረግ ነው። በልባችን ላይ መልካም ዘር መዝራት የሁል ጊዜ ተግባር ነው። እኛ መልካም ዘር፣ ፍቅር፣ የዋህነት፣ በጎነት፣ የመንፈስ ፍሬዎች ካልዘራንበት ጠላት የዘራው አራሙቻ፣ ጥላቻ፣ ክፋት፣ ተንኮል እንደሚበቅልበት እሙን ነው። ጥላቻንና ቂምን አስወግዶ ይቅር ማለት ከእስራት እንደመፈታት ይቆጠራል፣ ያውም ከመንፈስ እስራት። መልካም ጾም።